በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን subscribe አድርጋችሁ እንድትወጡ እንዲሁም ደግሞ የታነጻችሁባቸውን ትምህርቶች like አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ጸጋ ብዙ የሆነ አምላክ በጸጋው መትረፍረፍ የባረካችሁ ከዘላለም ጥፋት ድነን የቁጣ ልጆች ሳለን በልጁ ሞት ከመስቀል አውርዶ በክብር የተቀበለን ዕዳችን በመስቀል ስለተከፈለ የተከፈለላቸው የዓመተ ምሕረት የዓመተ ሰላም ልጆች አደረገን። እግዚአብሔር ልጆች ተብለን እንጠራ ዘንድ አብ እንደዚህ ያለውን ፍቅር የሰጠን የሰጣችሁ ሁላችሁ እንደምን ቆያችሁ? ሁሉን የሚችል አምላክ ንጉሥ ኢየሱስ ክርስቶስ ከሰማይ አባቱ ከአብ እንዲሁ ከመንፈስ ቅዱስ ጋር የተመሰገነ የተወደደ ይሁን። እግዚአብሔር ልጆች ለገና ለልደት ወደ ቅድስት ሀገር ወደ ኢየሩሳሌም መሄድ የምትፈልጉ ቀራንዮ በኢየሩሳሌም ባለፈው የቅዱስ ገብርኤልን በዓል በውብ መልክ መንገድ ሐምሌ ላይ አሰናድተን በሄድን ጊዜ ጉዞውን ያስተባበረልን በደንብ አድርጎ አሳምሮ ሰላም ወስዶ ሰላም የመለሰ ከእግዚአብሔር ጋር ቀራንዮ ኢየሩሳሌም ነው እና ከእነሱ ጋር መሄድ ትችላላችሁ። መሄድ የምትፈልጉ 0911 41380 ስልክ ላይ ያሳውቁኝ። መሄድ የምትፈልጉ እግዚአብሔር ይባርካችሁ፣ ሀሳባችሁን ምኞታችሁን ሁሉ ይፈጽምላችሁ። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የሚል ቃል አለ። ይህ ቃል የተነገረው በዮርዳኖስ ሄኖን በሚባለው የጥምቀት ቦታ ነው። ይህን ቃል የተናገረው በበጎች መካከል የቆመ እረኛ ሳይሆን አጥማቂ ዮሐንስ ነው፣ ወይም መጥምቁ ዮሐንስ ነው። የተመለከተውም ወደ እሱ የሚመጣ አንድ ሰውን አይቶ ቀና ብሎ ሲመለከት መንፈስ ቅዱስ በውስጡ አሁን የተናገረውን ቃል እንዲናገር አደረገው። ያም ሰው በአርያም በምስጋና ይኖር የነበረ ከሶስት አካል አንዱ ቃል የተባለ በኋላም በዮሐንስ ወንጌል ምዕራፍ 1:14 ላይ እንደተጻፈ ስጋ ሆኖ የመጣ ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው ኢየሱስ ክርስቶስ ንጉሳችን ለመጠመቅ ወደ እሱ በመጣ ጊዜ ነው። እንግዲህ ጌታችን ኢየሱስ ክርስቶስን ዮሐንስ የተመለከተው እንደ በግ ነው። ኃጢአትን እንደሚያስወግድ በግ ነው። እንደዚሁም ኃጢአትን የሚያስወግድ የእግዚአብሔር በግ ነው። ኃጢአትን ያስወግዳል ማለት ለኃጢአተኞች ምትክ ሆኖ ይሰዋል ማለት ነው። ኃጢአተኞች እንዳይሞቱ እነሱ የሚሞቱትን ሞት እሱ ተክቶ መስቀል ላይ የሚሞትላቸው ማለት ሲሆን በጉ ባለቤቱ እግዚአብሔር ነው። ያም ማለት የእግዚአብሔር ልጅ መሆኑን ከእግዚአብሔር ከሰማይ የወረደ መሆኑን የተላከ መሆኑን የሚያስገነዝብ ንግግር ነው የእግዚአብሔር በግ የሚለው። እንግዲህ በግነቱ ደግሞ ሁለት ነገሮችን በጣም በግልጽ ያሰምራል፣ ያሳያል። አንደኛ እግዚአብሔር ለሰው ልጆች ኃጢአት ፍትሐዊ ሆኖ ዋጋ ማስከፈል መቻሉን ነው። ጻድቅ ዳኛ እግዚአብሔር ሰው በደሉን ኃጢአቱን ሳይክስ ወደ መንግስቱ እንዲገባ ወደ ቤተሰብነቱ እንዲቀላቀል አልፈለገም። ስለዚህ በሰው ልጅ ፈንታ የሚሰውትን እነዛን በጎች የሚተካ ሰው የሆነ በግ እንዲወለድ እግዚአብሔር ፈቃዱ ሆነ ማለት ነው። እንግዲህ ቀድሞ በነበረው የአምልኮ ስርዓት ከአቤል ጀምሮ እስከ ጌታችን ልደት የነበሩ የቤተ አይሁድ ወይም የቤተ እስራኤል የአምልኮ ስርዓት መስዋዕት የሚፈጸምላቸው በበጎችና በፍየሎች ነበር። ደም ሲፈስ የሰው ልጅ ሞት በዛ ደም በኩል ይካስ ነበር። የሰውን ጦስ የተሸከሙ በጎቹ፣ ፍየሎቹ በመሰዋት ሰውን ተክቶ በመሞት ቁጣን ያበርዱ ነበር። ነገር ግን ይሄ የሰውን ልጅ ሊያጸድቀው ሰማይ ሊያስገባው አልቻለም። ምክንያቱም በጎች ሰዎችን አይመጥኑምና ሰውን የሚመጥን ሌላ ሰው የሆነ በግ ያስፈልግ ስለነበረ ቤተልሔም ውስጥ የእግዚአብሔር ልጅ ተወለደ።
ጌታ ሲወለድ ቤተልሔም ውስጥ መወለዱ በራሱ ቀጥታ ከበግ ልደት ጋር የሚገናኝ ነው። ቤተልሔም የከብቶች የበጎች በረት ነው። በዛ ውስጥ ግልገሎች እንደሚወለዱ ንጽሕት ድንግል ጌታ ኢየሱስ ክርስቶስን በቤተልሔም ወለደችው። እንግዲህ ክርስቶስ ወደ ዓለም ሲመጣ ንጉሳችን ነው፣ አምላካችን ነው፣ በግም ጭምር ነው። የእኛ በግም ጭምር ነው። በጋችን መድኃኒት ሆኖ እንደ በግ ታርዶ የተሰዋልን ቅዱስ አዳኝ መሆኑን የሚያሳይ አስገራሚ አገላለጽ ነው። እንግዲህ ቅድም እንዳልኳችሁ የመጀመሪያው የበግ ትርጉም ኃጢአተኝነታችንን ሲያሳስበን፣ ሁለተኛው ደግሞ የእግዚአብሔርን ፍቅር እስከ መሰዋት ድረስ ተተክቶ የሚሞት መሆኑን የሚያሳይ ነው። ይህን እንግዲህ በጌታችን በዘፍጥረት መጽሐፍ ላይ በደንብ አድርጎ በአብርሃም ቤት ውስጥ አሳይቶናል። ዘፍጥረት መጽሐፍ ምዕራፍ 2 ላይ እግዚአብሔር አንድ ልጁን እንዲሰዋለት ወደ አብርሃም ድምፅ ልኮ ነበር እና አብርሃምም እግዚአብሔር እንደሚወደውና በእርግጥም እግዚአብሔር የሚወደደው ከምንወደው ነገርም በላይ ጭምር እንደሆነ ለማሳየት ስለፈለገ አብርሃም እግዚአብሔር ከሚወደው ነገር በላይ እንደሚወደው ስለሚያውቅ ልጄን ሰዋልኝ ብሎት 3 ቀን መንገድ ተጉዞ ወደ ሞሪያ ተራራ እንደደረሰ ይናገራል። እና ወደዛ ሲደርሱ ቁጥር 5 ቁጥር 6 ላይ አብርሃም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመ፣ እርሱም እሳቱን ቢላዋውን በእጁ ያዘ፣ ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው። አባቴ ሆይ አለ። እሱም እነሆ ልጄ አለው። እሳቱንና እንጨቱ ይኸው ነው፣ የመስዋዕቱ በግ ወዴት ነው አለ። አሁን ከወሰደው በኋላ በእጁ እንጨትና ማረጃ አለ፣ ግን በግ የለም። የሚያውቀው ይስሐቅ በግ ሲሰዋ ነው። ነገር ግን እዚህ ጋር የሚሰዋ በግ አላየም እና ይስሐቅ ተገርሞ ጠይቆታል። የታለ የመስዋዕቱ በግ ብሎት ነበር። እንግዲህ ይህን ከዘመናት በፊት የተጠየቀ ጥያቄ እግዚአብሔር የመለሰው ዮሐንስ ወንጌል ምዕራፍ 1:29 ላይ ነው። ዮሐንስ ይህን ጥያቄ መልሷል። አብርሃም አልመለሰም። ዮሐንስ ግን መልሷል። አብርሃም የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ነበር። እግዚአብሔር ያዘጋጀ የመስዋዕቱ በግ ደግሞ በዮርዳኖስ ሊጠመቅ ወደ ክርስቶስ ወደ ዮሐንስ መምጣቱን እናያለን። ተናባቢ ናቸው ሁለቱ። የታለ የመስዋዕቱ በግ? አብርሃም እግዚአብሔር ያዘጋጃል አለ። በኋላ እግዚአብሔር ደግሞ አዘጋጅቶ በስጋ ተገልጦ ሊጠመቅ ወደ ዮርዳኖስ ሄደ። እንግዲህ ጌታችን ኢየሱስ ክርስቶስን እንደ በግ ማየት ያስፈልጋል። እግዚአብሔር ልጆች እንደ ንጉሳችን ሁሌ እናየዋለን። ቅድም እንዳልኩት እንደ አምላካችን እናየዋለን፣ እንደ ጌታችን እናየዋለን። ግን እንደ በግም ደግሞ ልናየው ይገባል። አያችሁ፣ በጉ ቀንድ እያለው አራጆቹን ግን አልወጋቸውም። ዓላማ ያለው ሞት ስለሞተ ለሱ እነዛ አራጆች ገዳዮች ገዳዮች አልነበሩም። የእሱ ሞት የሰው ልጅ ድነት ምክንያት ነበር። የእሱ ቁስል የኛ ፈውስ ነበር። ስለዚህ ቀንድ እያለው በቀንዱ ያልተበረታታ፣ አባ ሕርያቆስ በቅዳሴው እንደሚለው በቀንዱ ያልተበረታታ፣ ሊገለው የሚፈልገውን ያልተቃወመ፣ ዝም ብሎ የታረደ ላም ብሎ ያደነቀው ነው ክርስቶስ። እና በግ ስልጣን እያለው ቀንድ እያለው የማይዋጋ ትሁት መሆኑን ያሳያል። እንግዲህ ክርስቶስ እንደዚህ አይነት መልክ ነበረው። እንደዚህ አይነት ፍቅር ያለው አምላካችን ነው። ዛሬም ለኛ እንደ በግ ነው። አምላካችን ነው፣ እሳት ነው። ግን ከእሱ ጋር የምንኖረው እንደ እሳት እየፈጀን ሳይሆን እንደ በግ እየታገሰን ነው። አይቶ እያየ እንዳላየን የሸለት ነው ዝም እያለን ነው የምናልፈው። ዛሬም ቢሆን እንሸልተዋለን፣ ፀጉሩን እንወስዳለን፣ ጥፍሮቹን ቀንዶቹን እንቆርጣለን። ግን እኛ ይታገሰናል። እየበላንበት፣ እየጠጣንበት፣ እየከበርንበት፣ እየኖርንበት ግን እንደ ክብሩ መጠን አናመልከውም። ግን ይታገሰናል። እንደ በግ በትዕግስት ያሳልፈናል። እንደገና በግ የራሱን አይኖርም፣ ለሰው ነው የሚኖረው። ኖሮም ይሞታል፣ ስጋው ይበላል። ኢየሱስ ክርስቶስ በመሞቱ ምክንያት እኛ የዘላለም ሕይወት አግኝተናል። ሕይወትን በልተናል፣ ሕይወት ጠጥተናል። የጌታን ስጋና ደም በላ ማለት ሕይወትን የበላ ነው። ቤተክርስቲያን ሄደን የምንቆርበው ቁርባን የጌታ ስጋና ደም ነው። ያ የጌታ ስጋና ደም የጌታን ሕይወት እንደበላ ነው የሚቆጥረው። ሕይወቱን ነው የሰጠን። ደም ሕይወትን ይወክላል። ብሉይ ኪዳን ደምን አትብሉ ትላለች። የሰው ልጅ ነፍስ በዛ ውስጥ አለ፣ የፍጥረት ነፍስ በዛ ውስጥ አለ ተብሎ ስለሚታመን ነፍሱን ነው የሰጠን። ስጋዬን እንኩ ደሜን ጠጡ ሲል ነፍሱን ነው የሰጠን። ራሱን አካሉን ወደ አካላችን እንዲገባ ነው የፈቀደው። እንግዲህ በዚህ ልክ እየታረደ ነው የጠቀመን። እኛ ጠገብን፣ እሱ ግን ታረደ።
እና ፍቅር እንዲህ ነው፣ እየሰጠ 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 ያልቃል። ለራሱ ምንም የሚቀር ነገር የለውም ፍቅር። ክርስቶስ ፍቅር ስለሆነ እየሰጠን እየሰጠን እኛ በላ ነው፣ እሱ ግን ሞተ መስቀል። በጉ ቆዳውም ጭምር ነው፣ ሁሉ ነገሩ ነው የሚጠቅመው። በጉን የሚጥለው የለም ካረደው በኋላ። የጌታችን ሁሉ ነገር ጠቅሞናል። ሞቱ ጠቅሞናል። መሰቀሉ ጠቅሞናል። ምሕረት አግኝተንበታል። ይቅርታ አግኝተንበታል። ደሙ ሲፈስ እግዚአብሔር አብ ታርቆናል። እሱ ራሱ ልጁ ታርቆናል። መንፈስ ቅዱስ ታርቆናል። ሰማይ ተከፍቶልናል። በኢየሱስ ክርስቶስ ሞት ሰማይ ተከፈተ፣ እርቅ አገኘን። በጉ ሞቶ አጠገበን። ድግስ ሆነ፣ ፋሲካ ሆነ። የፋሲካ ቀን በጋርደን አይደል ቤታችንን የምናደምቀው? ፋሲካ ሆነ። በጉ ሲታረድ መስቀል ላይ ፋሲካ ሆነ። ዓለም ፋሲካ ሆነ። ብርሃን ወደ ዓለም ፈሰሰ። ዝማሬ ይልማ ኃይሉ እንዳለው ብርሃን ወጣ ከመስቀሉ የሚያንጸባርቅ የአምላክና የሰው ልጆች እውነተኛ እርቅ። ደስ ይበለን በትንሣኤው ብርሃን ተነስቶልን መድኃኒታችን። የታረደው በግ ለእኛ ድግስ ሆነ። በጸጋው ስለዳንን በምሕረቱ ስለተቀበለን ለእኛ በዓል ሆነ፣ ለእኛ ክብረ በዓል ሆነ። የእኛ ክብረ በዓል በየቀኑ ነው። ዓመቱ ሳይቀር ዓመተ ምሕረት ሆነ። ዓመተ መቅሰፍት፣ ዓመተ ኩነኔ ነበረ። የቁጣ ዘመን ነበር ትናንት። የአባቶቻችን ዘመን የቁጣ ዘመን ነበረ። ዛሬ ግን ዓመተ ምሕረት ሆነ። እግዚአብሔር ሰውን በምሕረት የተቀበለበት ቀን ሆነ ይሄ። በዚህ ምክንያት በየቀኑ እረፍታችን በዓላችን ሆነ። ስለ ነፍሳችን ስናስብ በኢየሱስ ክርስቶስ እንጽናናለን። ስለ ሞተልን እንደምንድን እርግጠኞች ነን። በአባታችን ቤት ርስት ቦታ እንዳለን እርግጠኞች ነን። ስለ ሞተልን ዋጋ እንዳገኘን እርግጠኞች ነን። እና በጉ በታረደ ጊዜ ለቤተሰቡ ጥጋብ እንደሚሆን ሁሉ ክርስቶስ ሲታረድ፣ በጉ ሲታረድ ቤተክርስቲያን ጠገበች፣ እኛ ጠገብን፣ ረካን። ድግስ ሆነ፣ ተድላ ሆነ፣ በዓል ሆነ፣ አውደ ዓመት ሆነ። ይሄው አውደ ዓመት በደሙ ሆነ። በጉ ታረደ፣ ባሪያው ልጅ ሆነ። ወራሽ ሆናችሁ ከተጠራችሁ የወይራ ቅጠል አምጡ በእጃችሁ ይላል የዘማሪው ግጥም። እግዚአብሔር በኢየሱስ ክርስቶስ መታረድ ዓመቱን አውደ ዓመት አደረገው። በየቀኑ ዓመት ሆነ፣ የደስታ ዓመት ሆነ። ሞታችን እረፍት እንቅልፍ ሆነ በበጉ መታረድ ምክንያት። እና በጉ ትሁት ነው። ቀንድ እያለው ግን ክፉን አያደርግም ነበር። ስልጣን እያለው ዛሬም ድረስ በምሕረቱ ያሳድረናል፣ በትዕግስቱ ያኖረናል። ስንቶቻችን ድካም አለብን፣ ስንቶቻችን እየበደልነው እናድራለን። እግዚአብሔር ግን በምሕረቱ ያሳድረናል። ኢየሱስ ክርስቶስ በትዕግስቱ ያሳድረናል። በጉ መቅሰፍት ያለፈበት የእስራኤል ፋሲካ በበጉ ነበር የተከበረው። ያ የበኩራት ሞት የመጀመሪያ ልጆች በግብፅ ሀገር ሊገደሉ እግዚአብሔር ባዘጋጀ ጊዜ ያንን ሞት የሚተርፉ የበጉ ደም ያኔ ነካቸው ነበር። በበሮቻቸው መቃን ላይ የሚቀቡት ደም መቅሰፍት ከቤታቸው እንዲከለከል ያደርግ ነበር። ደሙን የቀቡ ሁሉ በደጃቸው መልአክ ሲያልፍ አልቀሰፋቸውም። በጉ መቅሰፍት ማሳለፊያ ሆኖ ነበረ። የዓለምን ኃጢአት የሚያስወግድ እግዚአብሔር በግ እነሆ ሲለን ዮሐንስ መጥምቅ ኢየሱስ ክርስቶስና ደሙ መቅሰፍታችሁን ከአጠገባችሁ ከቤታችሁ የሚያርቅ ነው። መቅሰፍታችንን ከኛ ቤት አርቋል። ከደጃችን፣ ከልጆቻችን፣ ከቤተሰቦቻችን አርቋል። አንዳንዴ በዘር ማንዘር የሚመጣ ጣጣ ሳይቀር በኢየሱስ ክርስቶስ ደም ነው ከኛ የራቀው እንጂ እንደ ጣጣው ብዛት ቢሆን ኖሮ አንድም ትውልድ አይተርፍም ነበር። በበላነው ስጋ በጠጣነው ደም በደሙ ምልክት በኢየሱስ ክርስቶስ ማተም ነው የተረፍነው። ደሙን አይቶ ልፍ እያለ ጠላት ከሞት አተረፈን። አንዳንድ ቤት ጣጣ አለ፣ ልጆች የሚሞቱበት ምንም የማያውቁ ልጆች በሞት ይወሰዳሉ። ተወልደው አድገው ሊዳሩ ሊኳሉ ሲሉ በሞት ይወሰዳሉ።
ትናንትና በነበረው የቤተሰብ ጣጣ ምክንያት ለመናፍስት እየገበረ የሚኖር ቤተሰብ የኖረው ኑሮ ውጤት ይህን ያደርግ ነበረ። ነገር ግን የክርስቶስ እንደሚነካ ቤተሰብ ግን በፍጹም ይሄ አይደርስበትም። በመዝሙር 91 ላይ መቅሰፍት ወደ ቤት አይገባም ብሎ የተናገረውን የተስፋ ቃል ይቀበላል። ኢየሱስ ክርስቶስና በጉ ደሙ መቅሰፍትን ያሳልፋል። እንደገና ሰማይ የዚህ በግ ዓለም ነች። ወደፊት የሚጠብቀን ትልቁ ድግስ የበጉ ድግስ የበጉ ሰርግ ነው። በጉ ሰርግ አለው፣ ሙሽራዎቹ እኛ ነን። በዘመን ፍጻሜ ሁላችንም ሰብስቦ ይዞ ይሄዳል በትንሣኤ። እኛም ዙፋን ላይ ለተቀመጠው ለታረደው በግ እንሰግዳለን። ምስጋና ለእሱ እናቀርባለን። በጉ የሰማይ ባለቤት ነው። የመጽደቅ ዋና ምክንያት ማንም ሰው ያለ በጉ ያለ ክርስቶስ ወደ ሰማይ አይገባም። ምክንያቱም ሰማይ የተሰናዳው በበጉ የዳኑ ሰዎች በጉን ከበው እንዲያመሰግኑት ነው። መጽሐፉም እንዲህ ይላል፣ ዮሐንስ ራእይ ምዕራፍ 5 ቁጥር 9፣ መጽሐፉን ትወስድ ዘንድ ማኅተሞቹን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋ ሁሉ ከወገን ሁሉ ከሕዝብ ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት የሆኑ ዘንድ አደረግካቸው፣ በምድር ላይ ይነግሣሉ ብለው ዘመሩ። ቁጥር 13 ላይ በሰማይም በምድርም ከምድርም በታች በባህር ላይ ያለ ፍጥረት ሁሉ በእርሱ ውስጥ ያለ ሁሉ በረከትና ክብር ምስጋናና ኃይል ለዘላለም እስከ ዘላለም በዙፋን ለተቀመጠው ለበጉ ይሁን ሲሉ ሰማሁ። በሰማይ ላይ በዙፋን ላይ የተቀመጠው በጉ ነው። ኃጢአተኞችን ወክሎ የሞተው ባለችንካሩ በክርስቶስ ነው ሰማይ ላይ ያለው። በክርስቶስ የማታምኑ በደንብ አዳምጡ። ሌላ አምላክ አታገኙም። ሰማይ ላይ ስትሄዱ ሌላ አምላክ አታገኙ። የማይወርድና የማይወለድ አምላክ ሰማይ ላይ አይጠብቃችሁ። የሚጠብቃችሁ የታረደው የወረደው የተወለደው የሰውን ዕዳ ይከፍል ዘንድ የቆሰለው ከነ ችንካሩ ከነ ቁስሉ ይጠብቃችኋል። አሁኑን ወስኑ፣ እንዳታፍሩ። በኋላ አልሞትክም ያላችሁት ጌታ ፊት ቆማችሁ እንዳታፍሩ። በጉ ነው የሚጠብቀን። በበጉ ደም የዳኑ ሁሉ ከበውት ይሄን ዝማሬ እየዘመሩ ከዘላለም እስከ ዘላለም በደስታ ይኖራሉ። እንባዎቻቸው ታብሰው ይኖራሉ። ክብር ለበጉ ይሁንና በሱ ሞት ምክንያት በሱ መታረድ ምክንያት ድነዋልና። መዳን በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠን ስም ኢየሱስ ክርስቶስ የተባለው ስም ነው። ለምን? ኢየሱስ የሚለው የቁስል ስም ነው። የበጉን እርድ የሚያስታውስ ስም ነው። ይሄንን የእርድ ታሪክ እምነት አድርጎ ያልተቀበለ፣ ደሙ በደሙ በሰውነቱ በሕይወቱ በነፍሱ በር ላይ ያልተቀባ፣ በኢየሱስ ክርስቶስ በመዳኑ ምክንያት የዘላለም ሕይወት ያልተቀበለ ወደ ሰማይ አይገባም። አሁኑኑ ተፈርዶበት ይቀራል። ይህን የሚናገረውን ቃል አነብና አጠቃልላለሁ። በሱ የሚያምን ሁሉ ለዘላለም ሕይወት እንዲኖር እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም። በማያምን ግን በአንዱ እግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ኃጢአተኛ በደለኛ ስለሆነ የሰው ልጅ ክርስቶስን ካላመነ በራሱ ኃጢአት ተፈርዶበት ይሞታል። ዕዳ ከፋዩን ክርስቶስን ሲያምን ግን ወደ ዘላለም ሕይወት ይሻገራል። እና ይህን ትልቅ በግ ነው ዮሐንስ የተመለከተው እና ክርስቶስን እንደ በግ ማየት፣ የቁስሉን ዋጋ የመረዳት፣ የሕማሙን ዋጋ፣ ዝቅ ብሎ የመታረዱን ዋጋ በመረዳት ለሱ ክብርና ዋጋ መስጠት እንደሚገባ የሚያስታውስ ምልከታ ነው። እግዚአብሔር በዮሐንስ በኩል ያስተማረን የሰማነውን በልቦናችን ይጻፍልን። የእግዚአብሔር ቸርነት፣ የእመቤቴ በረከት፣ የመላእክት ጥበቃ አብሮን ይሁን። ኢየሱስ ክርስቶስ ሁላችሁን ይባርክ። ቅዱስ ስሙ ሀገራችን ፍጹም ሰላም ያርግልን። ቄስ አሸናፊ ገብረማርያም ነኝ። ሰላም።